በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች ሁላችሁም በተወደደው በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ከያለንበት አሰባስቦ ለዚህ ቀንና ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ድረስ የተመሰገነና የተወደደ ይሁን። እንግዲህ እንደ አምላካችን እንደ እግዚአብሔር መልካም ፍቃድ መዝሙር ለማንና ለምን እንዘምራለን የሚለውን ክፍል አንድና ክፍል ሁለትን አይተናል። ዛሬ ደግሞ እንደ እግዚአብሔር መልካም ፍቃድ የመጨረሻውን ክፍል ሶስትን እናያለን። የመጀመሪያው የምስጋና መዝሙር እና የንስሐ መዝሙር የሚለውን አይተናል። ዛሬ የመጨረሻ ክፍል የምናየው ደግሞ ትምህርታዊ መዝሙር የሚለውን ነው የምንመለከተው። ትምህርታዊ መዝሙር ማለት ምን ማለት ነው? ትምህርታዊ መዝሙር ከንስሐ መዝሙር በምን ይለያል? ትምህርታዊ መዝሙር ከምስጋና መዝሙር በምን ይለያል? በምስጋናና በንስሐ መዝሙር መካከል ያለውን ልዩነት አይተናል። ትምህርታዊ መዝሙርም ከንስሐና ከምስጋና መዝሙር ለየት ያደርገዋል። የሚለይበት መንገድ የራሱ ጠባይ አለው። ለምሳሌ በትምህርታዊ መዝሙር ውስጥ የምናስተላልፈው ስለ እግዚአብሔር ኃያልነት፣ ስለ እግዚአብሔር አምላክነት፣ ስለ እግዚአብሔር ፈጣሪነት፣ እግዚአብሔር ፍቅር እንደሆነ፣ ቸር እንደሆነ፣ መልካም እንደሆነ ለሰዎች፣ እግዚአብሔርን ለማያውቁ ሰዎች ስለ እግዚአብሔር ማንነት የምናስተምርበት ነው ማለት ነው። ስለ ቅዱሳን ሰዎች፣ የቅዱሳንን አገልግሎት ያልተረዱ ሰዎች ቅዱሳን ማለት ምን ማለት እንደሆኑ፣ ቅዱሳን ቅዱስ የሆኑት ምን ሆነው እንደሆነ፣ እግዚአብሔርን ተከትለው እንደሆነ፣ እግዚአብሔርን አምነው እንደሆነ፣ በስራቸው እግዚአብሔርን አምልከው እግዚአብሔርን መስለው እንዳለፉ የምንናገርበት፣ ስለ መላእክትም ቢሆን መላእክት ከእኛ ጋር እንደሚወጡ እንደሚገቡ፣ የእኛ ጠባቂ እንደሆኑ ስለ መላእክት የምናስተምርበት። ይሄ ብቻ አይደለም። በትምህርታዊ መዝሙር ለምሳሌ ስለ ፈርዖን ጨካኝነት፣ ፈርዖን የእስራኤልን ሕዝብ በግብፅ ምድር እንዳሰቃያቸው፣ መከራቸውን እንዳበላቸው፣ እጅግ መከራ እንዳጸናባቸው ስለ ፈርዖን ጨካኝነት፣ ስለነ ሄሮድስ፣ ሄሮድስ ክርስቶስን አገኘው ብሎ ክርስቶስን እገድላለሁ ብሎ ወደ 14,000 የቤተልሔም ሕፃናትን እንደገደለ ሄሮድስ ጨካኝ እንደሆነ፣ ስለ ዴማስ ዓለማዊነት አገልግሎቱን ትቶ ወደ ተሰሎንቄ እንደሸሸ፣ የዚህ ዓለም እንደማረከው እንደገዛው፣ ይሁዳ ክርስቶስን በ30 ብር እንደሸጠ እናስተምርበታለን። ስለ ክርስቶስ፣ ስለ ይሁዳ፣ ስለ ዴማስ ዓለማዊነት፣ ስለ ይሁዳ ከሃዲነት፣ ስለ ሄሮድስና ስለ ፈርዖን ጨካኝነት በንስሐ መዝሙርና በምስጋና መዝሙር ውስጥ ልናካትታቸው አንችልም። ሊገቡ አይችሉም። ለምን? ፈርዖን ጨካኝ ነው። ዴማስ ዓለማዊ ነው። ይሁዳ ከሃዲ ነው። ልናመሰግነው አንችልም፣ ልንማጸነውም አንችልም። ቅድስና ስለዚህ እዛ ውስጥ አይገቡም። ምናልባት እንኳን ቢገቡ በትምህርታዊ መዝሙር ውስጥ ይገባሉ። በምስጋና ውስጥ ለምሳሌ ፈርዖን ቢገባ እግዚአብሔርን ስናመሰግን እግዚአብሔር ፈርዖንን እንደገደለው፣ ፈርዖንን በባህር እንዳሰጠመው፣ ፈርዖንን ብለን በዛ ስሙ ሊጠራ ይችላል። ስሙ የሚጠራው በክፋት ነው። መለየት አለባችሁ። እንደገና ሙሴ፣ ስለ ቅዱሳንን ስናመሰግን ሙሴ በበትሩ ባህሩን እንደከፈለ፣ ፈርዖን ፊት ቆሞ ፈርዖንን በብዙ ድንቅ ድንቅ ታምር እንዳሳየው ስናሳይ ይሄ ትምህርታዊ መዝሙር ውስጥ የሚካተቱ ናቸው ማለት ነው። ስለዚህ ፈርዖንም እነዚህን ትምህርታዊ መዝሙር ውስጥ ስለ ብዙ ነገር የምናስተላልፍበት ነው ማለት ነው። በትምህርታዊ መዝሙር ውስጥ ስለ ጥምቀት ልናስተምር እንችላለን። ሄዳችሁ በአብ በወልድ በመንፈስ ቅዱስ አጥምቁ ብሎ ጌታ እንደተናገረ በአብ በወልድ በመንፈስ ቅዱስ ሰዎች እንደሚጠመቁ፣ በጥምቀት ምን እንደሚገኝ፣ በጥምቀት እነማን እንደሚጠመቁ፣ መጠመቂያ ማጥመቅ ያለባቸው እነማን እንደሆኑ በትምህርታዊ መዝሙር ውስጥ ይተላለፋል ማለት ነው። ስለ ትንሣኤ ክርስቶስ እንደሚመጣ፣ ክርስቶስ ከመጣ በኋላ የሞቱ ሰዎች እንደሚነሱ፣ የት ከተነሱ በኋላ እኩሌቶቹ ለፍርድ እኩሌቶቹ ለሕይወት እንደሚሄዱ የምናስተምርበት ነው። ስለዚህ ስለ ክርስቶስ መወለድ፣ የአምላክ ሰውን መሆን፣ አምላክ ከድንግል ማርያም እንደተወለደ ስለ ልደቱ እናስተምርበታለን። አያችሁ አይደል? የትምህርታዊ መዝሙር ከንስሐ እና ከምስጋና መዝሙር ለየት የሚያደርገው ስለ ብዙ ነገር ተንተን አድርጎ ስለሚያስተምር ስለሚያስረዳ ነው ማለት ነው። ስለዚህ ትምህርታዊ መዝሙር ሰፋ ይላል። በትምህርታዊ መዝሙር ውስጥ የሚተላለፉት በርካታ ጉዳዮች ናቸው። ይህም ለምን ሆነ ካላችሁ የማያውቁ ሰዎች አሉ። የማያውቁ ሰዎችን የሚያውቁ ሰዎች እናስተምራለን። የተረዳን ሰዎች ላልተረዱ ሰዎች እናስረዳለን። ዜማ እንደተነጋገርነው በመሰንቆ፣ በክራር፣ በዋሽንት፣ በበገና የሚታጀብ ስለሆነ ስልት ያለው የሚያሳዝን የሚያስደስት ነገር ስለሆነ ወደ ሰዎች ሕሊና ወደ ሰዎች ልቦና በቀላሉ መግባት ስለሚችል የመዝሙር ኃይል ከባድ ስለሆነ ጥቅምም ስላለው ለዚህ ነው ስለ ብዙ ነገር ትምህርታዊ አድርገን የወሰነው። ስለዚህ መዝሙር አንዱ የመንፈሳዊ አገልግሎት መንገድ ሰዎችን ወደ እግዚአብሔር የምናመጣበት ስለሆነ አንዱ ትምህርታዊ መዝሙር ነው ማለት ነው። ትምህርታዊ መዝሙር ነው። በዚህ መንገድ ነውና በትምህርታዊ መዝሙር ውስጥ የሚተላለፉት በርካታ ነገሮች እንደሆኑ ይህንን መጽሐፍ ቅዱስን ለምሳሌ መሰረት እናድርግና አንድ ሁለት ሶስት ነገሮችን እንመልከት። ለምሳሌ መዝሙረ ዳዊት ምዕራፍ 46 ቁጥር 6 ላይ ዳዊት እንዲህ አለ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ፣ እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ አለ። ይሄን ቃል ዝም ብላችሁ ዘምሩ ለአምላካችን ዘምሩ አለ። አምላካችን አመስግኑ፣ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ፣ ዘምሩ እግዚአብሔር ለምድር ንጉሥ ነውና በማስተዋል ዘምሩ አለ። የማይዘምሩ ሰዎች ይዘምሩ፣ ለማይዘምሩ ለእግዚአብሔር። እግዚአብሔር ምን ስለሆነ? ለምድር ሁሉ ንጉሥ ስለሆነ። ለምድር ሁሉ ንጉሥ ስለሆነ ማለት ምን ማለት ነው? በምድር ላይ የሚኖሩ ሰዎች የሚያምኑ አሉ፣ ማያምኑ አሉ። የሚዘምሩ አሉ፣ ማይዘምሩ አሉ። ስለዚህ ለነዚህ ለሚዘምሩትም ለማይዘምሩትም ላመኑትም ላላመኑትም እግዚአብሔር ንጉሥ ነው። የምትዘምሩ ሰዎች ዘምሩ፣ የምትዘምሩ ሰዎች በማስተዋል ዘምሩ እያለ በዚህ ቃል ውስጥ ያስተላልፋል። አያችሁ፣ አሁን ይሄ ቀጥታ ትምህርታዊ መዝሙር ነው። እንደገና ደግሞ በዘጸአት ምዕራፍ 15 ቁጥር 3 ላይ ማርያም የእስራኤል ሕዝብ ኤርትራን ባህር ከተሻገረ በኋላ ፈርዖን በባህር ተዘግቶበት ከሞተ በኋላ እነሱ ከተሻገሩ በኋላ በደረቅ ተሻግረው ከወጡ በኋላ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው፣ ፈረስና ፈረሰኞችን በባህር የጣለ እያሉ በከበሮ እግዚአብሔርን አመስግነውታል። እግዚአብሔር ምንድን ነው አሉ? ተዋጊ ነው አሉ። ስሙ ማን ይባላል? እግዚአብሔር ይባላል አለ። ፈረስና ፈረሰኞቹን በባህር ጥሏል አሉ። ያዩትን እግዚአብሔር የረዳቸውን እርዳታ ለሕዝብ አስተማሩበት። ያችሁ ይሄ ትምህርታዊ መዝሙር ነው። እግዚአብሔር ተዋጊ እንደሆነ ስሙ እግዚአብሔር እንደሆነ እነሱ ናቸው የዘመሩት። ይሄ ትምህርታዊ መዝሙር ይባላል። ትምህርታዊ መዝሙር ይባላል። እግዚአብሔር እርሱ አምላክ እንደሆነ እወቁ አለ ዳዊት። እግዚአብሔር እርሱ አምላክ እንደሆነ እወቁ፣ እርሱ ሰራን እኛም አይደለንም፣ እኛስ ሕዝቡ የማሰማሪያው በጎች ነን ይላል መዝሙረ ዳዊት 100 ቁጥር 3 ላይ። እግዚአብሔር እርሱ አምላክ እንደሆነ እወቁ። አምላክ እንደሆነ ምን በሉ እወቁ። እርሱ ሰራናል፣ የፈጠረን እርሱ እንደሆነ የሰራን እግዚአብሔር እንደሆነ ግን ይህንን ጌታ እወቁ፣ እግዚአብሔርን እወቁ፣ አምላካችንን እወቁ እያለ የማያውቁ ሰዎችን እያሳወቀ ነው። ይሄ ትምህርታዊ መዝሙር ነው። የንስሐ መዝሙር አይደለም። የምስጋና መዝሙር አይደለም። አያችሁ፣ የትምህርታዊ መዝሙር የምንለው የማያውቁ ሰዎችን የምናሳውቅበት ነው። ስለ ብዙ ነገር ሰዎች አያውቁ። ስለዚህ የምናስተምርበት አንዱ ትምህርታዊ መዝሙር ነው። ስለ ቅዱሳንም ሰዎች ለምሳሌ ዳዊት በመዝሙር 106 ቁጥር 23 ላይ እንደዚህ አለ፣ እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። ተናገረ። በእጁ እግዚአብሔር ፊት ሙሴ ባይቆም ኖሮ፣ ለማን ነው ሙሴ የቆመው? ለእስራኤል ልጆች ነው። የእስራኤል ልጆች ከግብፅ ከወጡ በኋላ ስንት ታምር ካዩ በኋላ እግዚአብሔር ተዋጊ መሆኑን ከዘመሩ በኋላ ፊታቸውን መልሰው እግዚአብሔርን ተዉ። ጣዖት አመለኩ፣ እግዚአብሔርን አማረሩ፣ ለጣዖት ሰገዱ፣ እግዚአብሔርን ናቁ። ይሄን በማድረጋቸው እግዚአብሔር ተቆጥቶ አጠፋቸዋለሁ አለ። ሊያጠፋቸው ባለ ጊዜ ሙሴ ምን አለ? በፊቱ ቆሞ እግዚአብሔር ሆይ ይህን ሕዝብ አታጥፋው፣ ይቅርታ አድርግለት። ይቅርታ ማታደርግለት ከሆነ የምታጠፋው ከሆነ ግን እኔን ከሕይወት መጽሐፍ ደምስሰኝ ብሎ ነበር። ይሄንን ቃል ነው ዳዊት በመዝሙር ያካተተው። ሙሴ በፊቱ ባይቆም ኖሮ ያጠፋቸው ዘንድ እግዚአብሔር ተናግሮ ነበር። ይሄ ቃል አሁን ዳዊት በመዝሙር 106:23 ላይ የተናገረው ይሄ የነገርኳችሁ ታሪክ የት እንዳለ ታውቃላችሁ? ዘጸአት 32 ቁጥር 32 ላይ ያለ ታሪክ ነው። አሁን ዳዊት ያንን ሙሴ የተናገረው ሙሴ የጻፈውን በዘጸአት ላይ ዳዊት በመዝሙር 106 ቁጥር 23 ላይ ዘመረው። እግዚአብሔር ፊት ሙሴ መቆሙን፣ ሙሴ የእስራኤልን ልጆች እንዳዳናቸው በምልጃ በጸሎቱ እግዚአብሔር ፊት ቆሞ ተማጽኖ እንዳተረፋቸው የተናገረበት ምዕራፍ ነው። ይሄ ትምህርታዊ መዝሙር ነው ማለት ነው። እንደገናም ደግሞ መዝሙር ምዕራፍ 4 ቁጥር 3 ላይ እግዚአብሔር በጻድቁ እንደተገለጠ እወቁ ይላል። እግዚአብሔር በጻድቁ እንደተገለጠ እወቁ፣ እግዚአብሔር ወደ እርሱ በተጣራው ጊዜ ይሰማኛል ይላል። እግዚአብሔርን ጠራሁት እሱም ሰማኝ። አያችሁ፣ እግዚአብሔር እንደሚሰማ እያስተማረን ነው። እግዚአብሔር በጻድቁ የተገለጠ መሆኑን እወቁ እያለ እግዚአብሔር በጻድቁ እንደሚገለጥ፣ እግዚአብሔር በጻድቁ ስራ እንደሚሰራ፣ እግዚአብሔር በጻድቁ እንደሚታወቅ፣ እግዚአብሔር በፍጥረቱ እንደሚታወቅ ዳዊት እየተናገረ ነው። ስለዚህ እግዚአብሔር ይሰማኛል አለ። እግዚአብሔር እንደሚሰማ፣ እግዚአብሔር እንደሚያደምጥ በመዝሙር ይሄ ትምህርታዊ መዝሙር ይባላል ማለት ነው። ትምህርታዊ መዝሙር ይባላል። ስለዚህ ትምህርታዊ መዝሙር የምንለው በእንደዚህ አይነት መንገድ ነው። ስለ ብዙ ነገር የምናስተምርበት፣ ስለ ብዙ ነገር የምንናገርበት ክፍል ነው። ስለዚህ መዝሙር ሲዘመር ለእግዚአብሔር ብቻ ነው የሚዘመረው እንጂ ለመላእክት አይዘመርም፣ ለቅዱሳን ሰዎች አይዘመርም ምናምን የሚባለው ከምን ተነስተን እንደሆነ ልብ ብላችሁ እኛ መጽሐፍ ቅዱስን ይዘን ነው። እነ ዳዊት መዝሙር፣ መዝሙረ ዳዊት፣ ዳዊት የዘመረው ነው የዘመርነው። መጽሐፍ ቅዱስ ላይ የተጻፈው ነው የምንለው። የዳዊት መዝሙር የምስጋና መዝሙር እንዳለው፣ የንስሐ መዝሙር እንዳለው፣ ትምህርታዊ መዝሙር እንዳለው ተረድተናል። መዝሙር ጥቅሙ አገልግሎት ነው። ለእግዚአብሔር ብቻ ነው ዘምሩ የሚባለው እንጂ ለመላእክትና እንዲህ አይዘመርም የሚለው ዝም ብሎ አሉባልታ ነው። ከመጽሐፍ ቅዱስ ውጭ የሆነ ወሬ ነው። ቅድም እንደተናገርነው ሰዎች መድረክ ላይ ቆመው ስለ እግዚአብሔር ብቻ ነው ወይ የሚያስተምሩት? የምንማረው ስለ እግዚአብሔር ብቻ ነው ወይ? ስለ እግዚአብሔር ብቻ አይደለም። አንድ ሰው ስለ እግዚአብሔር እንዲያውቅ፣ ስለ እግዚአብሔር መሐሪነት እንዲያውቅ፣ ስለ ሰይጣንም ክፉነት ማወቅ አለበት። አንድ ሰው ስለ ብርሃን እንዲያውቅ፣ ስለ ብርሃን መልካምነት እንዲረዳ የጨለማን ክፉነት መታወቅ አለበት። ስለ ጨለማ መማር አለበት። አንድ ሰው ስለ እምነት ሲማር ስለ ክደት መማር አለበት። አንድ ሰው ዝም ብለን እንዲሁ እግዚአብሔር እግዚአብሔር ብንል እግዚአብሔር እኮ በፍጥረቱ ይታወቃል ነው የተባለው። ስለ ፍጥረት ስናወራ እግዚአብሔር ሰማይና ምድርን ፈጠረ ይላል ዘፍጥረት 1:1 ላይ እግዚአብሔር ሰማይና ምድርን ፈጠረ። ይሄንን በዜማ ማለት የእግዚአብሔርን ፈጣሪነት ማውራት ነው። አትዘምሩ የሚል የመጽሐፍ ቅዱስ ክፍል የለም። አትዘምሩ ማለት አታስተምሩ ማለት ነው በአጭር ቋንቋ። ስለዚህ መዝሙር የንስሐ መዝሙር፣ የምስጋና መዝሙር፣ ትምህርታዊ መዝሙር ብለን በሶስት ከፍለን ስናዝ መዝሙር አንዱ የመገልገያ መንገድ ስለሆነ ነው። በዚህ መረዳት አለብን። ኤፌሶን 5:19 ላይ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ተመልከቱ፣ ለእግዚአብሔርም እንዘምራለን፣ እርስ በርሳችን በቅኔ እንነጋገራለን፣ ሌሎቹን እናስተምራለን በዝማሬ። ዝማሬ ኃይል አለው። ዝማሬ በዜማ የሚጮህ ስለሆነ፣ በክራር በዋሽንት የታጀበ ስለሆነ፣ በቀላሉ የሰው ሕሊና ውስጥ ስለሚገባ፣ በቀላሉ የሰዎችን ልቦና ስለሚማርክ፣ በቀላሉ ስለማስረዳት ስለሚችል በዚህ መንገድ ሰዎችን አታስተምሩ፣ አትዘምሩ ብሎ ነገር ስህተት መሆኑ መረዳት አለብን። ስህተት መሆኑን መረዳት አለብን። መዝሙር፣ ይሄ ትምህርታዊ መዝሙር በጣም በርካታ ጥቅሞች አሉት። ለእግዚአብሔር ብቻ ነው የሚለው ለእግዚአብሔር የምንዘምርበት ቀን ይመጣል። ለእግዚአብሔር ብቻ የምንዘምርበት፣ ለመላእክት የማንዘምርበት፣ ለቅዱሳን ሰዎች የማንዘምርበት ቀን ይመጣል። እሱ መቼ ነው የሚሆነው? በትንሣኤ ጊዜ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ መጥቶ ለፍርድ መጥቶ በጎ የሰሩ ሰዎችን በቀኙ አቁሞ እነሆ የእግዚአብሔርን መንግስት ዓለም ሳይፈጠር በፊት የእግዚአብሔርን ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ ብሎ እነዛ መልካም ሰዎች የሰሩ በበጎነት ሕይወታቸውን ለመሩ ሁሉ መንግስቱን ሲያወርስ፣ በበደል በኃጢአት በክፋት ይሄ በማሸበር የሰውን ደም በማፍሰስ ለኖሩ እግዚአብሔርን ሳያውቁ ለኖሩ ሰዎች በግራ ያቆማል። ያን ጊዜ እናንተ በደለኞች ለመላእክትና ለሰይጣንና ለመላእክቱ ወደ ተዘጋጀው ሂዱ አላውቃችሁም ብሎ ወደ ገሃነም ሲልካቸው እነዛ ወደ ዘላለም ሞት ሄደው ሲጮሁ ሲያለቅሱ ወደ ዘላለም ፍርድ ሲሄዱ እነዚህን ደግሞ ወደ ዘላለማዊ እረፍት ሲወስዳቸው ያን ጊዜ መላእክትን እንመስላለን። መላእክትን ሆነን ከመላእክት ጋር ለእርሱ ብቻ የምንዘምርበት ቀን ይመጣል። ያንን ነው በዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ ፈሪሳውያን ክርስቶስን አንድ ጥያቄ ጠይቀውት ነበር። ጥያቄው ምን ነበረ? አንድ ሴት ነበረች አሉ። እቺ ሴት 7 ባሎች አገባች። አሁን ባሎቿ ሞቷ እሷም ሞተች። በትንሣኤ ጊዜ ማንኛው ያገባታል የሚል ጥያቄ ጠይቀውት ነበረ። እሱ ግን ምን አላቸው? ያን በትንሣኤስ ጊዜ ሰዎች እንደ መላእክት ይሆናሉ እንጂ አያገቡም አይጋቡም አላቸው። አያችሁ፣ ያኔ በትንሣኤ ጊዜ እንደ መላእክት ይሆናሉ፣ አያገቡም፣ አይጋቡም። በቃ አለቀ። መላእክት አያገቡም፣ አይጋቡም፣ አይበሉም፣ አይጠጡም፣ አይዳሰሱም፣ ረቂቃን ናቸው። ልክ እንደ መላእክት ይሆናሉ አለ። እንደ መላእክት የምንሆንበት ቀን ይመጣል። እግዚአብሔር ይርዳን እንጂ በበጎ ሕይወታችንን እንምራ እንጂ እርሱን መስለን እንኖር እንጂ ከክፋት እንራቅ እንጂ መላእክትን መስለን እንደ እግዚአብሔርን ብቻ የምናመሰግንበት ቀን ይመጣል። ራእየ ዮሐንስ ምዕራፍ 7 ቁጥር 9 ላይ እንደዚህ ተብሎ ተጽፏል። ከዚህ በኋላ አየሁ ይላል፣ እነሆም አንድ እንኳ ሊቆጥራቸው የማይችል ከአሕዛብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባ ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅም ድምፅ እየጮኹ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ። መላእክትም ሁሉ በዙፋኑና በሊቃናቱም በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ። ይሄ የመጨረሻው ምስጋና ነው። ከመላእክት ጋር እኛ ቅዱሳን ሆነን እግዚአብሔር ረድቶን በቀኙ የቆምን ጊዜ መላእክትን መስለን ነጩን ልብስ ለብሰን ዘንባባ ዝንጣፊውን በእጃችን ይዘን ለእግዚአብሔር ብቻ አዲሱን ቅኔ አዲሱን ዜማ ከመላእክት ጋር የምንዘምርበት ቀን ይመጣል። ይሄ መቼ ነው የሚሆነው? በምድር ሳይሆን በሰማይ ነው። በምድርማ አሁን እያገባን ነው፣ እየተጋባን ነው፣ እየወለድን ነው፣ እየተዋለድን ነው፣ እየበላን ነው፣ እየጠጣን ነው፣ እየካድን ነው፣ እያመንን ነው፣ እየወደቅን እየተነሳን ነው። በዚህ ውጣ ውረድ ውስጥ ፍጹም ሳንሆን አንዱ የካደውን ያመነው ያስተማረ፣ የተሳሳተውን ልክ የሆነው ያረመ፣ የወደቀውን የቆመው ያነሳ፣ እየተረዳዳን የምንሄድበት ዓለም ነው። ስለዚህ ያላመኑትን ለማሳመን፣ የወደቁትን ለማንሳት፣ የተጠራጠሩትን ለማሳመን አሁን መጽሐፍ ቅዱስ ብቻ ገልጠን የመጽሐፍ ቅዱሱን ቃል በዝማሬ እያስተማረን ካልሄድን አሁን የተባለው ቦታ ላይ አንደርስም።
አንደርስም። ስለዚህ እግዚአብሔርን እንደ እግዚአብሔርነቱ፣ ቅዱሳን እንደ ቅዱስነታቸው፣ መላእክት እንደ መላእክት ናቸው፣ ክፉ ሰዎች እንደ ክፉ ስራቸው እየተናገርን እያስተማርን። እንዴ አሁን መጽሐፍ ቅዱስ ቀልጦ ስለ ፈርዖን ማያስተምር ሰው አለ እንዴ? ስለ ሰይጣን ማያስተምር ሰው አለ እንዴ? ስለ ይሁዳ ከሃዲነት ማያስተምር አለ እንዴ? ስለ ጴጥሮስ ክህደት ማያስተምር አለ እንዴ? ስለ ጴጥሮስ መመለስ ማያስተምር ሰው አለ? ይሄንን ነው በትምህርት በመዝሙር አቀናብረን ለሰው የምናስተምረው። አትዘምሩ የሚል አታስተምሩ ማለት ነው። ይሄ ስህተት የሆነ ነገር ነው። እኛ በቤተ ክርስቲያናችን ስንኖር ይሄንን ነው እየሰማን እየተማርን ያደግነው የኖርነው። አሁንም በዚሁ መሰረት ለትውልዱ ይቀጥላል ማለት ነው በትምህርታዊ መዝሙር። ስለዚህ በዚህ ዘመን ያለን የቤተ ክርስቲያን ልጆች ምንዘምር ሰዎች ስለምንድን ነው የምንዘምረው? ይሄ መዝሙር ስለምንድን ነው የሚያጠነጥነው? መልእክቱ ምንድን ነው ብላችሁ ዘምሩ። ዝም ብላችሁ አትዘምሩ። ስለምን ያወራል? ምንድን ነው መልእክቱ ብላችሁ የምትሰሙም ሰዎች ይሄ መዝሙር ምንድን ነው የሚለው ቶሎ መረዳት፣ ያንን ካልገባችሁ መጠየቅ፣ ስለዚህ ነው የሚለው ብሎ ዜማውን ብቻ ሰምቶ ማለፍ አይደለም፣ ዋናው መልእክቱ ነው ማለት ነው። ዜማም የምንሰራ ሰዎች፣ ግጥም የምንጽፍ ሰዎች ስለምንድን ነው የምጽፈው? ስለምንድን ነው ማስተላለፍ የፈለግኩት? ስለምንድን ነው መስራት የፈለግኩት? አስቀድመን በዚህ መረዳት አለብን። የምስጋና መዝሙር ነው መስራት የፈለግኩት። የምስጋና መዝሙር ለማን ነው? ለመላእክት ነው? ለቅዱሳን ሰዎች ነው ወይስ ለእግዚአብሔር ነው? የንስሐ መዝሙር የጻፍኩት ለማን ነው? ስለ ቅዱሳን ነው? ስለ መላእክት ነው? ስለ እግዚአብሔር ነው? ስለ ማን ነው? ትምህርታዊ መዝሙር ማንን ለማስተማር ስለ ምንድን ነው? የሚማረው ማን ነው? ስለ ማን ነው ማስተማር? ይሄንን አውጥተን አውርደን ቀምረን ለሕዝብ ማሰማት አለብን። በቀላሉ ሰዎች እንዲረዱ እንዲገባቸው ማድረግ እንችላለን ማለት ነው። ምናልባት የምስጋና መዝሙር ውስጥ እነዚህን ትምህርታዊ መዝሙር፣ የንስሐ መዝሙር፣ የምስጋና መዝሙር የምንላቸውን በአንድ ውስጥ ማካተት ይቻላል። በአንድ ዜማ ውስጥ ማካተት እንችላለን። ለምሳሌ ስለ እግዚአብሔር ኃያልነት ስናስተምር እግዚአብሔር የጣላቸው፣ እግዚአብሔር የተቆጣቸው፣ እግዚአብሔር የቀጣቸው ሰዎች ይኖራሉ። በዛ ውስጥ ደግሞ እግዚአብሔር ፈርዖንን እንደቀጣው፣ እግዚአብሔር እንደገደለው ስናስተምር ትምህርታዊ ይሆናል። እንደገና ደግሞ ጌታ ሆይ እኔን ባሪያህን እንደዚህ አድርገኝ፣ እንደዚህ አትርፈኝ፣ እንደዚህ አድነኝ ብለን ስንል ደግሞ በዛው በምስጋና ውስጥ የንስሐ መልእክቱ የንስሐ ይሆናል። እግዚአብሔር እንደተማጸንበት ይሆናል ማለት ነው። በዛው ደግሞ ዝቅ ብለን ደግሞ እግዚአብሔር እንደዚህ ፈረስና ፈረሰኞቹን ጣለ፣ እግዚአብሔር ተዋጊ ነው፣ እንደዚህ እንደዚህ ነው ስንል ደግሞ ትምህርታዊ ይሆናል ማለት ነው። ስለዚህ መልእክታችን ምንድን ነው የሚለው ብለን መልእክታችን ላይ ጥንቃቄ ማድረግ አለብን። ዜማ የምትሰሩ ሰዎች በጣም መጠንቀቅ አለባችሁ። ግጥም የምትሰሩ ሰዎች በጣም መጠንቀቅ አለብን። እንዴት ነው፣ ምንድን ነው፣ ስለ ምንድን ነው የሚለውን ነገር ተረድተን ማስተዋል አለብን። ዝማሬ እንግዲህ ጥቅም ስላለው አንዱ የአገልግሎት መንገድ ስለሆነ በዚህ ተረድተን ማመስገንን፣ መማፀንን፣ ሌሎችን ማስተማርን ይዞ የቤተ ክርስቲያናችን መዝሙር በዚህ መንገድ ነው። ስም ለሚካኤል ስንዘምር ሚካኤል አምላክ ነው ብለን አይደለም። አንዳንድ ሰዎች የሚሉትን አትስሙ። እኛ ስለ ሚካኤል እያስተማርንበት ነው። ስለ ገብርኤል እያስተማርንበት ነው። ስለ መላእክት እያስተማርንበት ነው። ገብርኤል የሰራውን ስራ እያወራን ነው። ሚካኤል የሰራውን ስራ እያወራን ነው። ሚካኤል እንዲህ አደረገ፣ ገብርኤል እንዲህ ሰራ፣ ገብርኤል ዘካርያስን ገሰጸው፣ አፉ እንዲህ ዳረገው፣ ገብርኤል ድንግል ማርያምን አበሰራት ብሎ አንድ ሰው የሚያስተምረውን እኔ ደግሞ ግጥም እጽፍና ዜማ ሰርቼ ዘምራለሁ። ስህተት ነው ሊባል ነው ይሄ? ከየት መጥቶ ሊሆን አይችልም። ስለዚህ በዚህ ተነስተን የቤተ ክርስቲያናችንን አገልግሎት ማስፋት ይኖርብናል። መነቃቀፉ ይሄ እንዲህ ነው እንዲህ ነው ማለቱ የሚጠቅም ነገር አይደለም። እሱን ተውት። ከዳዊት የሚበልጥ አለ እንዴ? ይኸው ዳዊት እኮ ዘመረ። ሙሴ ማማለዱን ዘመረ። መላእክት በሚፈሩ ሰዎች ዙሪያ እንደሚሰፍሩ ተናገረ። 34 ቁጥር 7 ላይ፣ መዝሙር 34 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች እንደሚሰፍሩ እንደሚያድኑም ይሄ ትምህርታዊ መዝሙር ነው። ትምህርታዊ መዝሙር ነው። ስለ መላእክት መንፈስ እንደሆኑ፣ የእሳት ነበልባል እንደሆኑ ዳዊት ነው። ስለዚህ ስለ መላእክት መዘመር ይቻላል። ከዳዊት የሚበልጥ ሰው በዚህ ዘመን የለም። በአጭር ቋንቋ በቃ እኛ ከአባቶቻችን የምንበልጥ ልጆች አይደለንም። የአባቶቻችን ልጆች ስለሆንን አባቶቻችን ያደረጉትን ነው የምናደርገው ማለት ነው። ስለዚህ የመዝሙር ጠቅላላ መዝሙር ማለት ለማን ነው የምንዘምረው፣ ለምን እንዘምራለን የሚለውን ነገር የተረዳንና የገባን ያወቅን ይመስለኛል። ባለኝ አቅም ባለኝ የመጽሐፍ ቅዱስ እውቀት በተማርኩት መሰረት ይሄ ነው የምስጋና መዝሙር፣ የንስሐ መዝሙርና ትምህርታዊ መዝሙር። የምስጋና መዝሙር ከንስሐ መዝሙር በምን ይለያል? የንስሐ መዝሙር ከትምህርታዊ መዝሙር በምን ይለያል? የሚለውንም አይተናል፣ ተረድተናል። ስለዚህ ዝማሬ በዚህ መንገድ መሆኑን ተረድተን አገልግሎቱን ማስፋት አለብን። አገልግሎቱን መደገፍ አለብን። አገልግሎቱን በጣም ማጠንከርና ሰዎች ወደ ሕይወት እንዲመለሱ ማስቻል አለብን ማለት ነው። እኛ የምንዘምረው ከዚህ ተነስ ነው። የመጽሐፍ ቅዱስን እውነት ነው። ከመጽሐፍ ቅዱስ ላይ ነው። አባቶቻችን ያደረጉትን ነው የምናደርገው። አባቶቻችን ያሉትን ነው የምንለው። ሌላ ነገር ያልነው የጨመርነው ነገር የለም። ሳንቀንስ እነሱ የሰሩትን እንሰራለን ማለት ነው። ስለዚህ መዝሙር ለማንና ለምን እንዘምራለን የሚለውን በዚሁ ቋጭቻለሁ፣ ጨርሻለሁ። በሌላ ርዕስ እስከምንገናኝ ድረስ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአባቶቻችን ጸጋና በረከት፣ የመልአኩ የቅዱስ ገብርኤልና የቅዱስ ሚካኤል ጥበቃ ከእኔም ከእናንተም ጋር ለዘላለም ጸንቶ ይኑር ለዘላለሙ አሜን።